ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? አይ ከያላችሁበት ከያለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ እነሆ ዛሬ ከጠፋሁበት በአዲስ ቪዲዮ መጥቻለሁ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ ከሚዲያው ከጠፋ በጣም ረዥም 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 ጊዜ ሆነኛል በእውነቱ። እንግዲህ ዛሬ መጥቻለሁ። ብዙ ብዙ ፍትፈታዎች አምልጠውኛል። ብዙ ትኩስ ትኩስ ወሬዎች አምልጠውኛል። እንግዲህ ዛሬ የሆነ ነገር ሹክ ብሎኝ እንግዲህ በአዲስ ለፍትፈታ መጥቻለሁ። እንደምትቀበሉኝም ደግሞ ተስፋ አደርጋለሁኝ ማለት ነው። እንግዲህ ዛሬ ሩታ ቤት የተለቀቀውን ቪዲዮ እያየው ነበረ። እንግዲህ ጋሽዬም እንዳያችሁት ሊያስታርቅ መጥተዋል። ሩታና አብርሽን ሊያስታርቅ መጥተዋል ማለት ነው። እንግዲህ እንዳያችሁት የሩታም ወንድሞች ነን ባዮች፣ ቤተሰብ ነን ባዮች ዘረፍ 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 እያሉ ነበረ። አብርሽን እየወቀጡት ነበረ። ረጋ ረጋ፣ ኧረ ቀስ በሉ ልጃችንማ በዚህ ልክ አትናገሩት፣ ደስ አይለንም እኛ በዚህ ልክ ልጃችንን መናገር የለባችሁም ማለት ነው። እንዲህ ሩታዬም እንግዲህ ጋሽዬ አባቴ ልጆት እኮ በእርሶ አልወጣም ብላ አላለችም። ኧረ ሩታ ይባላል እንዴት እንዴት ያለሽ ትላንትና አንቺ አብርሽ ጋር ስትመጪ አብርሽዬ እኔ አፍቅሬሃለሁ፣ እኔ ወድጄሃለሁ፣ እኔ ከበፊት ህይወትህ ምንም ይሁን ምንም ምንም አያገባኝም፣ እኔ አንተንና አንተን ብቻ ነው ማግኘት ምፈልገው ብለሽ አይኡ ዘረፍ ያዙኝ ልቀቁኝ እያልሽ እያለቀሽ እንግዲህ ያየነው ያ ነው። እውነታው ቪዲዮ ላይ እንግዲህ እውነታው ቪዲዮ ላይ አለ። እንግዲህ አመጣጥሽን እኛ ምንም ማድረግ አንችልም። እንግዲህ ያንቺ ትውውቅሽም ሁሉ ነገርሽ ሚዲያ ላይ ያየነው ነገር ስለሆነ ምንም ማድረግ አይቻልም። ስለዚህ ምንም ይሁን የአብርሽ ህይወት ምንም ይሁን የበፊት ህይወቱ ምንም አያገባኝም ብለሽ ወደሽና ፈቅደሽ እስከገባሽ ድረስ ዛሬ ደግሞ አብርሽ ልጅ አለው፣ አብርሽ እንዲያረገ፣ አብርሽ እንዲሆነ አይባልም። ነውር ነው፣ ነውር ነው። ሩታዬ እንዲህ አይባልም። ደግሞ በአደባባይ እንደዚህ ይባላል። ጋሽዬ ልጆት በእርሷ አልወጣም ይባላል። አንቺ ላማች ጋሽዬ ግን ይሞቹት፣ የገባውት ነት የገባውት ነው። Seriously ማለት ነው። የአብርሽ አባት የገባቸው ናቸው። እና እንግዲህ ሩታ እንዳያቿት እንደዛ እያለች ነበረ። ግን አይባልም አይባልም። ሩታና አብርሽ ግን የምር ተጣልተዋል። እናንተ ስታስቡት ሩታና አብርሽ የምር ተጣልተዋል? ሩታና አብርሽ አልተጣሉም። አትጃጃሉ። አንድ አንድ ሞኝ ልጆች አላችሁ፣ እውነት የሚመስላችሁ ማለት ነው። ሩታና አብርሽ በፍጹም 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 አልተጣሉም። እነሱ እየሸቀሉ ነው። እንግዲህ የተንቢ በቀደም የሆነ ነገር ስታወራ ቀንጨብ ብዬ ሰምቻለሁ። አዳሚ እንግዲህ የ4 ሚሊዮን መኪና እየገዛ የዘጠኝ ሚሊዮን መኪና እየገዛ እንግዲህ ያንን ዕዳ ለመክፈል የሆነው ያልሆነውን እየዋሹ እየቀጠፉ መስራት ስላለበት እንግዲህ ስም አልጠቀሰችም እሷ እያለች ነበርና አሁን እና አብርሽ ይሄ ናቸው ማለት አይደለም፣ ግን በቃ እነሱ የሆነ target አድርገው ነው የሚሰሩት ማለት ነው። ድራማውን አቅደውበት አስበውበት በቃ እንደዚህ በዚህ ሰዓት አሁን ይሄ መስራት አለብን፣ ምክንያቱም አሪፍ ገቢ ማግኘት አለብን ብለው አስበውበት አቅደውበት ነው እንደዚህ አይነት ነገር የሚሰሩት ማለት ነው። አንዳንድ ደግሞ ሚስኪኖች የመዳም ቅመሞችዬ፣ የኔ ውዶች፣ የኔ ምርጦች ማለት ነው፣ ሞኝ የሆናችሁ እኛንም አሰደባችሁን፣ እናንተ ሞኝ የሆናችሁ እኛንም ጅሎች፣ የአረብ ሀገር ሴቶች ጅሎች፣ ጅላንፎች አስባላችሁን። ኧረ ተው ከተኛችሁበት ንቁ እንጂ ባኑ ንቁ። ለሚም እየተናገረች ነበረ ብዙ ነገር እንግዲህ እየተናገረች ነበር። ለአረብ ሀገር ሴቶች እንደምትበሉ እንደምትበዘበዙ group ፈጥረው እንደሚበሏችሁ ሁላ እየተናገረች ነበረ። ስለዚህ እኛንም አታሰድቡን የኔ ውዶች፣ የኔ ምርጦች፣ ንቁ። ሰው እየሸቀለ ነው፣ ይሸቅሉ። እኔ አይስሩ አይደለም እንዴ፣ ከነሱም አልፎ እኮ ለስንት ሰው ገበያ እየከፈቱ ነው እነዚህ ልጆች በእውነቱ ማለት ነው። በእውነቱ ነው ስናገር ለስንት ልጆች ገበያ እየከፈቱ ነው። እዛም ያሉ ልጆች እንግዲህ ብዙ ልጆች YouTuber አድርገው እያሰሩ ነው። አረብ ሀገር ያሉ ሴቶች ደግሞ ብዙ ከነሱ ብዙ በፍትፈታ መልኩ አድርገን በጣም ብዙ ልጆች እንግዲህ የገቢ ምንጭ ሆነዋል። እና እነዚህ ልጆችን idea እያመጡ ይስሩ እነሱ፣ እኛም ደግሞ እንግዲህ እንፈተፍታለን። እኔ እንኳን ከፍትፈታው ዓለም ወጥቻለሁ። ብዙ እህቶች የሚፈተፍቱ ስላሉ ይፈትፍቱ ማለት ነው። ዛሬስ ምን እየሰራሽ ነው ታዲያ? እየፈተፈሽ አይደለም ወይ አትሉኝም? እና እንፈትፍት እንፈትፍት፣ እኛም እንፈትፍት፣ እነሱም ይሸቅሉ። ግን አትጃጃሉ። አንዳንድ እህቶቼ ጅል አትሁኑ ማለት ነው። የተኝቢም ብዙ ነገር ብላችኋለች። እንግዲህ ሩታዬና አብርሽ አሁን መታረቂያቸው ጠጋ ጠጋ ቀረብ ቀረብ እያለ ነው። አይመስላችሁም? አይመስላችሁም? ድራማው ሊያበቃ ጥቂት ቀናቶችን ቀርተውታል። አሁን ምኪን ዛሬ በአብርሽ ቤት ይለቀቃል። ዛሬ ሩታና አብርሽ ጋሽዬ አስታረቃቸው። ሰበር ዜና፣ ሩታና አብርሽ ጋሽዬ አስታረቃቸው ብለው እንግዲህ በአብርሽ ቤት ዛሬ ይለቀቃል ቪዲዮ ብዬ አስባለሁኝ። እንግዲህ ይሄ ነው ያለው እውነታ። አብርሽና ሩታ በፍጹም አልተጣሉም ማለት ነው። እናንተም ፍትፈታችሁን ቀጥሉ። የምታለቃቅሱም ልጆች አታለቃቅሱ ማለት ነው። እንግዲህ YouTube መክፈት ከቻላችሁ ቲክቶከሮች ናቸው። በተለይ በተለይ ይሄ የዩቲዩብ ነገር የሚያይገቧቸው ቲክቶክ ላይ ያሉ ልጆች ናቸው። ቲክቶክ ላይ ያላችሁ ልጆች አታለቃቅሱ። ከምታለቃቅሱ YouTube መክፈት ከቻላችሁ YouTube ክፈቱና ሸቅሉ፣ ፈትፍቱ። እናንተም በና አብርሽ ደግፉም ንቀፉም የመሰላችሁን እያወራችሁ ሽቀላችሁን ሸቅሉ እንጂ ዝም ብላችሁ አታለቃቅሱ። ጅል ተብላችሁ እኛንም በህግ አምላክ ጅል አታስብሉን። እኛ ጅል አይደለንም። እናንተ ጅል ተብላችሁ እኛንም ጅል አታስብሉን በህግ አምላክ። እንግዲህ ውዶችዬ ምርጦችዬ ማለት ነው፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። እወዳችኋለሁ። Bye bye።